ከሆነና እግዚአብሔር በዚህ ውስጥ አስተምሮት ከቀየረው መልካም፣ ከተቀበለው ይቀበለው፣ ካልተቀበለውም ደግሞ actually መብቱ ነው።
አሁን እኔ አዳምጫለሁ ረጅም ሰዓት። እውነቱን ለመናገር እኔ ፈለገ ወይም የሚዲያ ሰው ብቻ አይደለም ወንድሜም ጭምር ነው። በአካልም አብረን ነው የምንውለው። እውነቱን ለመናገር እጅግ በጣም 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 ቅን ሰው፣ ክርስቶስ ምስክር ነው። በጣም ቅን፣ ታንቆ ታውቃለህ መቼስ በውስጥ የሚያወራ ነው። በጣም ቅን ሰው ነው። እግዚአብሔር ምስክር ነው። ምንም ክፋት የሌለበት፣ ማንንም target የማያደርግ፣ የትኛውንም ሃይማኖት target አያደርግ። እውነቱን ለመናገር እኔ ለምሳሌ ሻንቆን በቀደም አንድ ምዕራፍ ብቻ አንብብ አላልኩም? ሻንቆ አንድ በቀደም ሉቃስ ወንጌል ምዕራፍ 1 ቁጥር 19 አንዷን መስመር ብቻ አንብብ አልኩ። እኔ እምላለሁ አሁን ለምሳሌ እኔ ያልኩት ምዕራፍ በቃ አንዷን ምዕራፍ አንብብ፣ ጃኒ ነበረች የዛን ቀን። ከዛ እኔ ሆን ብዬ ያችን ክፍል ብቻ አንብብልኝ አልኩ። አንዷን ምዕራፍ ብቻ፣ ዝቅም ከፍም ማለት ይችላል። ግን እኔ ያንን አንብብ ስለው intentionally ሻንቆን የሆነ ነገር ውስጥ ለማስባል ምናምን ምናምን ነገር አልነበረም። በጣም ደስ የሚል part ስለነበረ እንዲሰማ ስለፈለኩት እሷን አንብብ አልኩት እና misunderstand ተደራርጋችኋል ብዬ አስባለሁ። ራችሁ misunderstand ተደራርጋችኋል። ምናልባት ሲደጋገም አንተም እንደዛ ተሰምቶ ሊሆን ይችላል። እሱም ያንን ነገር አንብብ ሲልህ አይ ይሄ ነገርማ የሆነ ነገር ቢያስብ ነው ሊያስብል ይችላል። ግን አይደለም፣ መጽሐፍ ቅዱስ ነው አንብብ የተባባልነው። ለሃይማኖት ክርክር አይደለም ያነበብነው። አንብበን ትዘጋዋለህ፣ ወደ ጨዋታው እንሄዳለን። ዘምራችሁ ወይ ዘምረን ትዘጋዋለህ፣ ወደ ጨዋታው እንሄዳለን እንጂ የሚቀጥል ክርክር የሃይማኖት ልዩነታችንን የሚያሰፋ ሁለታችንን እንደዚህ የሚያስወራ ነገር እኔም ከእናንተ ጋር ማድረግ አልፈልግም፣ እሱም ያን ማድረግ አይፈልግም። እኛ እኮ ቀኑን ሙሉ ቦታችንን እናውቀዋለን። ራችን ቀኑን ሙሉ ከማን ጋር ማውራት እንዳለ ግን እናንተ ጋር ስንመጣ የምንመጣው በፍጹም ወንድምነት ጨዋነት ስሜት ነው። ምንም attack አናረጋችሁም፣ እናንተም attack አታረጉንም። በጣም ደስ ብሎ ነው የምንጫወተው እና የምሬ ነው ብለህ ፈለገ the most ክርስቶስ ምስክሬ ነው። በጣም ቅን ሰው ነው። እውነቱን ነው የምነግርህ። ቅድም አሁን ተንኮለኛ ነህ ስላልከው ነው በጣም ተሰማኝ። የምር እንደዛ አይነት ሰው አለ። እግዚአብሔር ቶሎ ሊቆጣ ይችላል፣ ግን በጣም ቅን ሰው ነው። ያንን ለመናገር ነው። እኔ ከእናንተ ጋር ሲጫወት entertain አደርጋለሁ። ክርስቶስ እንደምላችሁ entertain ደስ ይለኛል። እና ሁለታችሁ because እኛ እኮ የእናንተ fan ነበርን እኮ ለረጅም ጊዜ፣ አሁንም ነን። Game ኣችሁን እያየን የምንዝናና ሰዎች ነን። አሁን አስገብተን እየቀጠቀጠን ያለ ነው ጊዜ ሰጥቶ እና anyways እንደዛ ነው። ራቹ አንተም እንዳይደብርህ፣ ፈለገም እንደተባለው አይነት ሰው personality ም ጭራሽም የለውም። እኛ game ኣችንን every time እየገባን በፍጹም በጣም ብዙ ሰው ይዝናናል በእኛ ጨዋታ። እውነቱን ነው የምነግራችሁ፣ ይማራልን ይዝናናልን እና ያንን እያደረግን እንቀጥላለን። ራቹ ትንሽ ቀዝቀዝ ላድርገው ብዬ ነው ብሎ ይሰማል።
ተረድቻለሁ። እሺ።
እንደዛ አድርግልኝ የኔ አባት።
እሺ፣ ደህና ደሩ።
አሜን።
እሺ።
ለምን መሰለ ሻንቆ፣ እኛ ሻንቆ ለምሳሌ መጽሐፍ ቅዱስን መዝሙርን ዘምር ምናምን የምንለው ትረዳናለህ አንተ። በቻልነው አቅም ይሄ ዓለማዊ ቅጣትን በአጠቃላይ አርቀን vibe ኡን ወደ መንፈሳዊ ለመቀየር ነው። ሌላ ምንም ነገር አይደለም። እኔ intentionally ሻንቆን የሆነ ነገር ለማድረግ አስቤ live አልከፍትም። ጌታ በሚያውቀው፣ okay፣ ጌታ በሚያውቀው ሆን ብዬ በ purpose ቆይ ዛሬ ሻንቆ እንደዚህ ላድርግ ምናምን ብዬ live ገብቼ አላውቅም። Chance ነው፣ ድንገት የሚሆን ነገር ነው። Game ኡን ግን በቻልነው አቅም vibe ኡን እንቀይር ብለን ነው። ሻንቆ ታውቃለህ አንተ ዓለማዊ ቅጣት እኛ እንደማንቀጣ ስንገባ ከልደት ጋር ሁልጊዜ የምንሆነው በነገሮች በመንፈሳዊ ነገሮች ስለምንግባባ ከሰዎች
ሳታውቁት እናንተ ሳይመስላችሁ እኛ እናንተን mislead ለማድረግ የምንጠቀመው ምንም አይነት ነገር የለም። Just እቺን መስመር አንብብ፣ ወደ ጨዋታው እንሄዳለን። እቺ እኔ እኮ ከዛ በኋላ ራሱ የመጀመሪያውን ቅጣት እንኳን ማንም ያስታውሰው የለም። ከዛ ወደ game ነው የምንሄደው። በቃ አለቀ። ከዛ ሰላም እንባባላለን፣ እንወጣለን። ተንኮል የሚባል ነገር አሁንም ነገም ከነገ ወዲያም ብንጫወት እንደዚህ አይነት መንፈስ ጥሩ አይደለም። ከነገም አንተም በተንኮል የሚያደርገው ነገር የለም፣ እኔም እናንተም በተንኮል የማደርገው ነገር የለም። እናንተም እኔን intentionally የምታደርጉት ምንም ነገር አይኖርም። ስለዚህ ውስጣችንን clear እናድርገው።
እኔ ባይ አንድ ነገር ልንገር ልደታ፣ እኔ አሁን በጣም genuinely እንደዚህ አይነት ነገር ሲደጋገም ስለነበር እንደዛ ተሰምቶኛል። እኔ ተሳስቼ ከሆነ እኔ ተሳስቼ እሱ ጋር እሱ እኮ ቆይ ልደታ፣ እሱን አንተ አይደለም የምትነግረኝ፣ ገብቶሃል አይደል? እኔ ተሳስቼ ከሆነ እሱ ጋር እንደዚህ አይነት ምንም intention ከሌለ፣ እግዚአብሔር ነው አይደል የሚያውቀው። እንደዚህ አይነት ምንም intention ከሌለ እኔ ከሆንኩ ስህተቱ ይቅርታ። Still ግን እኔ አሁንም still እኔ እየተሳሳትኩ አይመስለኝም። ለምን አንድ ጊዜ ሁለት ጊዜ አይደለም፣ አምስት ጊዜ፣ ስድስት ጊዜ፣ ሰባት ጊዜ ነው።
እኔ እኮ ናሆምን ሉቃስ ወንጌል ምዕራፍ 1ን ለስንተኛ ጊዜ ነው ያስነበብነው? ስንቴ አንብበሃል ናሆም? ደጋግመን አስነብበነው እውነቱን ለመናገር። እና የምር ይሄ ጥሩ አይደለም፣ ጥሩ አይደለም። ይሄ እንደዚህ አይነት ስሜት ተሰማ መቀጠል የለም። እናንተም ሚዲያ ሰዎች ናችሁ፣ influencer ኦች ናችሁ። ከኋላችሁ በጣም ብዙ ሰው አለ፣ የምትመሩት የሚከተላችሁ ሰው አለ። የእናንተ ተከታይ ልክ እንደኛ የሆነ ሃይማኖት ላይ ብቻ ያለ ሰው አይደለም፣ መላው ሰው ነው የሚከተላችሁ። ስለዚህ እንደዚህ አይነት ስሜት ሊሰማችሁ አይገባም። ፈለገ በጭራሽ እኔ ይኸው ክርስቶስ ምስክሬ ነው የምልህ፣ ጓደኛዬ ነው፣ የቅርቤ ሰው ነው። ቀን እንኳን ስንገናኝ ቀኑ ሙሉ የምናወራው ስለእናንተ ክርስቶስን ነው የምልህ። ፈለገ ከልብ
ኧረ እኔ አልሰማኝም እንዴ? የኔን ስም አቀላቅል።
ምንም ነገር ምንም ነገር አላደረገም።
ያንተ እኔ መች
እ?
እኔ ተሰምቶኛል።
አይ no፣ ስለ እራቹን እየነገርኩት ነው ያለሁት እና በፍጹም intentionally ያደረገው ነገር የለምና ተንኮለኛ አይደለም ልልህ በቃ proof ላደርግልህ የምችለው እሱ ነው። በተንኮል አናደርግም ነው፣ ሁለታችን አናደርግም። ይቀራል እንጂ game ኡ በተንኮል አናደርግም። ይቅር፣ በተንኮል ግን አናደርግም። ሁለታችን honest እንነጋገር ከተባለ game ኡ ይቅር። እኛ ተዋደን የተጫወትን ያለ ነው። አንድም ቀን disrespect ተደራርገን አናውቅም። እኔም አንተን፣ አንተም እኔን፣ ፈለገም እናንተን፣ እናንተም ፈለገን disrespect አድርጋችሁ አታውቁም። እኛም አድርገናችሁ አናውቅም። በጣም ተዋደን የምንጫወተው በጣም ተዋደን ነው። Disrespect ነገር ውስጥ ሁለታችንም ልንገባም አይገባም። መጥፎ ስሜቱን ጭንቅላታችን ሊፈጠር አይገባም። Game ኡ ቢቀር ይሻላል፣ በሰላም ቢቀር ይሻላል እንጂ እንደዚህ አይነት disrespecting መንገድ መቀጠል ጥሩ አይደለም። Because አላማችን እሱ ስላልሆነ እናንተን mislead ማድረግ ማንም አላማ የለውም። ፈለገም አላማ የለውም፣ እኔም አላማ የለውም። ፈለገም የተሰማው ለዛ ነው። እንደ ወንድም ነው የቀረብኳቸው። ቅድም ያለውም እንደዛ እንደ ወንድሜ ነው የቀረብኩት፣ ራቼ ነው እንደ ወንድሜ ነው የምወደው። ሆን ብዬ እሱን ለማሳጣት የማደርገው ነገር የለም። ከመሰለ እንግዲህ ያ ነገር ስህተት ነው፣ ግን አላማ የለንም እንደዛ ለማድረግ። እውነቱን ለመናገር ነገ ከነገ ወዲያ የምታየው ነገር ነው። Personally እንደዚህ አይነት ችግር የለንም። እውነቱን ለመናገር ይሄን ነው የምናገረው። መልካም ምሽት ይሁንላችሁ። በጣም ነው የምንወዳችሁ። ዞሮ ዞሮ ይህን እንድታውቁት ነው። ሌላ ነገር አለ?
እኔም እንግዲህ እኔ እንደዛ ተሰምቶኝ ከሆነና እሱ እንደዚህ አይነት intention ካልነበረው የኔ ስህተት ከሆነ ይቅርታ፣ የኔ ስህተት ከሆነ። እኔ ግን still አልመሰለኝም። እኔ by the way በጣም በጣም የምድራችን በጣም ግልጹ ሰው ነው by the way። ለዛ ነው by the way እንደዚህ የተናገርኩት። I mean ማለፍ እችል ነበር፣ ግን let me ብዬ ነው like የተናገርኩት። እኔ still አይመስለኝም። ገብቶሃል አይደል? እና እኔ ተሳስቼ ከሆነ ይኸው በሁሉም ሰው ፊት ይቅርታ።
እንደዛ ከሆነ ያው we had በጣም ጥሩ ጊዜ። እውነቱን ለመናገር ወደዚህ lead ባያደርግ ሁሉም ነገር መልካም ነበር። እንዲህ ባይመጣ ጥሩ ጊዜ ስለነበረ anyways መልካም ጊዜ ራችሁ። ግን እንደዚህ አይነት intention አልመጣንም ሁለታችን። እውነት ሆነ። እሺ ራችሁ።
እሺ።
ቻው።